ክብር ልዩ ዙፋን በጸጋ ነው፣ በጸጋ ነው የዳንኩት ከቶ
ስለዚህ በመጽሐፍ ቅዱስ ለምሳሌ ታቦት የሚለው ለሙሴ የተሰጠውን የቃል ኪዳኑን ታቦት the Ark of the Covenant ብቻ ሳይሆን መጽሐፍ ቅዱስ ላይ በርካታ ትርጉሞችን ይዞ እናገኘዋለን። በርካታ ትርጉሞችን ይዞ እናገኘዋለን። ለምሳሌ የኖህ መርከብ ታቦት ተብሏል።
መጀመሪያ ላቁምህና እሱ ባለው እሱ ባለው ላቁምህና በብሉይ ኪዳን ቆይ በብሉይ ኪዳን ስለ ብሉይ ኪዳን ያወራል።
ያው ጀመራችሁ ጀመራችሁ። እስካሁን ቆይተናል አይደለ? 5 ደቂቃ ማውራት ይኸውልህ፣ 5 ደቂቃ፣ 1 ደቂቃ፣ 2 ደቂቃ ማውራት ይህን ያህል ጊዜ አይወስድም። ችግር የለውም። ታግሰህ አዳምጠኝ። 2 ደቂቃ 3 ደቂቃ ባወራ ነው።
አይ እያብራራህ
ስለዚህ የብሉይ ኪዳኑ የኖህ መርከብ አስጨርሰኝ። ሶ እንደዚህ እኮ ረብሾ እኮ ይሄ ነው። 2 ደቂቃ ባወራ ነው። 2 ሰዓት ታግሰህ ሰምተሃል። የኔ 2 ደቂቃ ይክበድክ። ስለዚህ የቃል እንትን የኖህ መርከብ ታቦት ተብሎ ተርጉሟል። ስለዚህ መርከብ የሚል ትርጉም አለው ታቦት።
እሱ ባለው
ሌላኛው ደግሞ ሳጥን ሳጥን የሚል ትርጉም ይዟል።
እሱ ባለው እየሰማህ እየሰማህ ነው?
ስለዚህ ወይ እሺ።
እሱ ባለው እሱ ባለው እየሰማህ ነው? Thank you ስማ፣ thank you።
እሺ፣ እየሰማሁ ነው።
የተጠየቀው የዘፍጥረቱ ላይ የኖህ መርከብ ምን ይባላል? የሙሴ ከውሃ ላይ የተጣለበት ደንገሉ ያ ቅርጫት የምትመስለው ነገር ምን ይባላል? በግዕዙ ምን ተብሎ ተጽፏል? የአማርኛው ላይ ቋንቋው ሊቃውንት ምን ብለው ተርጉመውታል? እሱ አይደለም የተጠየቀው። የዕብራውያን መልእክት መጽሐፍ ምዕራፍ 13 ቁጥር 10 ላይ መሰዊያ አለን ብሎ የሚለው ያ መሰዊያ ታቦት ነው ብለህ ታምናለህ ወይ? ቅዱስ ጳውሎስ ወይ ደግሞ ጸሐፊው ይሄንን መልእክት የጻፈው አገልጋይ ወይ አባት መሰዊያ አለን ብሎ ሲል በአዲስ ኪዳን ታቦት አለን እያለ ወይ ነው ወይ ነው?
አዎ።
Okay, thank you።
አዎ ብዬ ጀምሬ ይላሉ ኤርሚ፣ አልሰማኝም?
ታቦት Okay፣ ቆይ፣ አዎ።
አዎ ይላል። ለዚህ ደግሞ ትርጉሙን የምንወስደው ከመዝገበ ቃላት ነው።
ቆይ አሁንም ቀይ እየበራብህ ቆይ ቀይ ቆይ
የኪዳነ ወልድ ክፍሌ መዝገበ ቃላት ሰዋስወ ግስ ላይ ታቦት የሚለውን እኮ ልንገራ ለምን እንዳልኩኝ ታቦት ብሎ መሰዊያ መስዋዕ ነው ይለዋል። ስለዚህ እዚህ ክፍል ላይ ደግሞ ዕብራውያን ምዕራፍ 13 ላይ መሰዊያ አለን ይላል።
እንዴት አንድ
ስለዚህ ምን አለን እያለን ነው? ታቦት አለን እያለን ነው። ስለዚህ በግዕዙ ታቦት፣ በአማርኛው መሰዊያ።
እሺ፣ እኔ አሁን የምጠይቅህን ልብ ብለህ ስማኝ። Thank you። ቃሉ እንደዚህ ላሳየህ። Sorry ሶል፣ ወይ ትቀጥላለህ። Okay፣ ይታያል አይደል? እሱ ባለው ይሰማል? ወገኖች ድምፄ ይሰማል?
አለው አለው።
መሰዊያ አለን ብሎ ያለው ይሄ ክፍል ይታያል አይደል? እሱ ባለው
አዎ ይሰማኛል።
ኔትወርክም ጥሩ
ቀጥልና ሀሳብን ከዛ አወራለሁ።
No, no, no፣ በቃ ኔትወርክም ጥሩ አይደለም። ቀይ በርቶብሃል። ይሄን አልመቆየት የለብንም። Thank you። ስለዚህ ኔትወርክን አስተካክለና ለፈለገ ቄርሎስ እንስጠው። Thank you።
አይሰማም። ኔትወርክ ይዘገያል።
ከዛ በኋላ
በእንዲህ አይነት መወያየት አንችልም።
ዘግይቶ ነው።
ኔትወርክ ይዘገያል። እሺ thank you እሱ ባለው ኔትወርክን አስተካክለው ነው። ፈለገ ቄርሎስ።
እንዴት ነው?
እግዚአብሔር ይመስገን። ዕብራውያን 13:10 ላይ ነው ያለነው ዛሬ።
ስለምን ጉዳይ ነው?
ይሄ ክፍል ይነበብሃል አይደል?
ኔትወርክ አዎ።
ይነበብሃል አይደል?
አዎ።
መሰዊያ አለን ብሎ ይላል ጳውሎስ።
አዎ።
ታቦት አለን እያለ ነው።
ጨርስ አንብባ።
መሰዊያ አለን ከእርሱ ሊበሉትም ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የኢየሱስ የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈር ውጭ ያቃጥላል ይላል።
እሺ።
ይሄ ክፍል መሰዊያ አለን።
አሁን ይሄ እንዲብራራልህ ፈልገህ ነው?
ቆይ የጠየኩህን ስማኝ። ይሄ ክፍል መሰዊያ አለን ብሎ ይተረጉሙታል ኦርቶዶክሳውያን፣ ታቦት አለን ማለቱ ነው ቅዱስ ጳውሎስ ይላል። አንተ እንደዛ ታምናለህ? እንደዛ ነው የምትረዳው?
አምናለሁ።
ታቦት አለን እያለ ነው አይደል ቅዱስ ጳውሎስ?
አዎ።
ኦርቶዶክሳውያንም እንደዛ ነው የሚረዱት። ስለዚህ አንድ አይነት መሆኑን በመጀመሪያ እውቀትህና እምነትህን ከኦርቶዶክሳውያን ወገኖች ጋር አንድ አይነት መሆኑን ለማወቅ ነው። እሺ፣ ስለዚህ ታቦት አለን ማለቱ ከሆነ ታቦቱ የብሉይ ኪዳን ታቦት ነው አለን እያለ ያለው ወይስ የአዲስ ኪዳን ታቦት ነው አለን እያለ ያለው? ይሄንን መሰዊያውን ታቦት ብሎ ካለው
ቤተ ክርስቲያን የብሉይ ኪዳን ታቦት የላትም።
ስለዚህ ቅዱስ ጳውሎስ እያለ ያለው የአዲስ ኪዳን ታቦት አለን እያለ ነው አይደል?
አዎ።
Thank you፣ እግዚአብሔር ይስጥልን።
ስለዚህ 5 ደቂቃ ደሜ የያዝልህና የአዲስ ኪዳን ታቦት አለን ማለቱ እዚህ ክፍል ላይ እዚህ ጋር የሚያገለግሉት አገልጋዮች ይዘውት የሚቀርቡት መስዋዕት ምን እንደሆነ ሁለቱን ክፍል አያይዘህ ከአዲስ ኪዳን ጋር እያነጻጸርክ ማለት ነው፣ እያነጻጸርክ ሳይሆን በአዲስ ኪዳን context ተርጉምልን። Thank you። ከዛ እኔ ደግሞ ተረጉማለሁ። 5 ደቂቃ ልስጥህ። ከ9 ነው፣ አሁን 9 ሰዓት ነው። ከ5 ታቆማለህ ማለት ነው። ይህንኑ ክፍል ተርጉምልን። መሰዊያውን ታቦት ብለህ ተርጉመሃል። ካህናቱ አገልጋዮች የድንኳኒቱ የሚያገለግሉቱ እነማን ናቸው? ይዘውት የሚቀርቡትስ መስዋዕት ምንድን ነው ብሎ የሚለውን ተርጉምልን። ጳውሎስ ታቦት ብሎ ስላለ ማለት ነው። Thank you።
ጣልቃ መግባት አይቻልም።
ኧረ ችግር የለውም። እኔ ከሀሳቡ እስካልወጣ ድረስ አልገባም። ከሀሳቡ እስካልወጣ ድረስ አልገባም።
ማንም ሰው ጣልቃ አይገባም።
ኤርሚ ኤርሚ ስንት ደቂቃ ነው?
5 ደቂቃ ሙሉ
5 ደቂቃ።
እሺ ይኸው 5 ጀምር። አንድ ሁለት ሶስት ጀምር። በቃ።
እሺ፣ ለምሳሌ ቅዱስ ጳውሎስ መሰዊያ አለን ብሎ ይናገራል። ይሄ ደግሞ የሚገልጽልን አንደኛ ስለ ታቦት ነው። ይሄ ለምን አልክ ብትለኝ ምናልባት በብሉይ ኪዳን የነበረው ታቦት አገልግሎቱ ምን ነበረ? ሕዝበ እስራኤል የእንስሶችን ይሄ እንደሚናገረው መሰዊያ ነበራቸው። መሰዊያቸው ደግሞ ታቦቱ ነበር። መስዋዕታቸውን የሚያቀርቡት ታቦቱ ላይ ነበረ። በአዲስ ኪዳን ደግሞ መሰዊያችን ታቦታችን አለን። ያ ደግሞ ምንድነው ለምንድነው ብለህ ብትጠይቀኝ መስዋዕቱ ስጋውና ደሙ ነው። የክርስቶስ ስጋና ደም ነው። መስዋዕት የሚቀርብበት ደግሞ መሰዊያው ደግሞ ታቦታችን ነው። ይሄ መጽሐፍ ቅዱስ የሚናገረው ጉዳይ ነው። ይሄም ይናገራል። የሐዋርያት ስራ ምዕራፍ 6 ላይም ተጠቅሷል። መስዋዕቱ ክርስቶስ ነው። የክርስቶስ ስጋና ደም ነው። መስዋዕት የሚቀርብበት ደግሞ ታቦቱ ነው። ይሄ ግልጽ አድርጎ ያስቀመጠው ጉዳይ ነው። ምናልባት የብሉይ ኪዳኑ ታቦት በአዲስ ኪዳን አለ ወይ? የለም። የብሉይ ኪዳኑ ታቦት በአዲስ ኪዳን የለም። ያ ማለት የብሉይ ኪዳኑ ታቦት ምን አይነት ስርዓት ነበረው ብለን ስንመለከት ለምሳሌ ካህናት ሲገቡ እግራቸው ታስረው ይቀስፋቸውም ነበረ። ያ አይደረግም። ምክንያቱም ክርስቶስ ራሱ ኢየሱስ ክርስቶስ መለኮት የተዋህደው አምላክ በምድር ላይ ሲመላለስ ሲጠፉ፣ ሲመቱት፣ ሲገርፉት እንትን አልቀሰፋቸውም፣ አላቃጠላቸውም። አሁን ዛሬ ታቦቱ ያቃጥላል ወይም ደግሞ ዛሬ ካህኑ እግሩ ይታሰራል የሚባልበት ሰዓት አይደለንም። የምህረት ዘመን ነው፣ የይቅርታ ዘመን ነው። በይቅርታ እንታለፋለን። ያው ዳግም በሚመጣበት ጊዜ ደግሞ እንደ ስራችን ዋጋችን ይከፍለናል። ያ ነገር አያደርግም። ሁለት ደግሞ የአዲስ ኪዳኑ ታቦት የኢየሱስ ክርስቶስ ስም የተጻፈበት ነው። አልፋ ኦሜጋ ኢየሱስ ክርስቶስ ዘላለማዊ የሚል ስም ያለው እንዲሁም ደግሞ አሰርቱ ትእዛዛት፣ ሁለት ደግሞ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱ ወይም ደግሞ የተሰቀለበትን መስቀል፣ ከዚያ በኋላ ደግሞ ከጎን እመቤታችን ከጎን ደግሞ ዮሐንስ የተሳለበት ያለበት ታቦት ነው። ይህ ታቦት አገልግሎቱ ስጋውና ደሙ የሚከብርበት ስጋውና ደሙ የሚለወጥበት ስለሆነ በአዲስ ኪዳን ታቦት አለን ብለን እንናገራለን። ይህ ማስረጃችን ደግሞ ዝም ብለን አይደለም። ከመጽሐፍ ቅዱስ ጋር ስንመለከተው ታቦት ለምሳሌ ቀርቷል ብለን መናገር የማትችልበት አቋም ላይ የሚያደርስህ ጉዳይ አለ። ያ ምንድን ነው ብትለኝ የዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 18 ላይ ዮሐንስ እንኳን በምድር ላይ በሰማይም አለ ብሎ ይናገራል። ታቦት እግዚአብሔር የቃል ኪዳን ታቦት በሰማይ አየሁት ይላል እና ክርስቶስ ይህንን ታቦት ሻረው፣ ይህንን ታቦት አስቀርቶታል ብለን የምንናገር ከሆነ ሰማይ ማን ወሰደው? ሰማይ ላይ ምን ያደርጋል ታቦት የሚለውን ጥያቄ ያነሳብናል። ሁለት ደግሞ በቆሮንቶስ መልእክት ላይም እንደተጻፈው የእግዚአብሔር የቃል ኪዳን ታቦት በጣዖት ቤት ማን ያደርጋል? የጣዖት ቤትን የእግዚአብሔር የቃል ኪዳን ታቦት ማን ያስቀምጣል እያለ ይናገራል። ያ ማለት የእግዚአብሔር ቤተ መቅደስ ሌላ ነው፣ ጣዖት ቤት ሌላ ነው እያለ ይናገራል እና ይሄንን ሲያስረዳልን ነው። እና ታቦት በአዲስ ኪዳን አገልግሎቱ መስዋዕት ማቅረቢያ ነው። መስዋዕቱ ክርስቶስ ነው። መስዋዕቱ ስጋውና ደሙ ነው። ስጋውና ደሙ የሚቀርብበት ስጋውና ደሙ የሚሰዋበት ታቦት ነው ማለት ነው። አመሰግናለሁ። ይበቃኛል።
እሺ ሰምተናል። እሺ እሺ okay። እንግዲህ ወንድማችን እንደሰማችሁት አብራርቷል የራሱን ክፍል። ይሄን ክፍል ግን ያው ዝም ብሎ አንድ ደቂቃ እንኳን አልተናገረበትም፣ ዝም ብሎ ነው ያለፈው።
ይሄ ክፍል ስለ ቃል ኪዳኑ ታቦት ነው ወይ የሚያወራው ብዬ ጠይቄው ነበረ። ምንድን ነው የመለሰልን መልስ? የአዲስ ኪዳን ታቦት አለን ማለቱ ነው ቅዱስ ጳውሎስ ብሎ ነው የተናገረው። እዚህ ላላችሁ 470 ሰው ስሙት ይህን ክፍል። ይሄ ክፍል ምን እያለ እንዳለ ቅዱስ ጳውሎስ ሲጀምር ይህን ክፍል የጻፈው ለዕብራውያን አማኞች ነው። የዕብራውያን አማኞች ደቂቃ የሌለ መስሎ ማነው ደቂቃ ያልተያዘ መስሎ ነበር። እሺ ቶሎ ቶሎ ልፍጠን። ለዕብራውያን አማኞች ነው የጻፈው። ወደ ክርስቶስ መጥተው ለተመለሱ እንደገና ወደ ጥፋት እየተመለሱ ላሉ ሰዎች ለነዛ ነው የጻፈው። ሲጽፍ ምንድን ነው ያለው? መሰዊያ ያለን ብሎ ያለው ይሄ ፈጽሞ ፈጽሞ ስለ ታቦት አይደለም የሚያወራው። ልብ ብላችሁ ስሙ። Mute አድርገው ፈለገ ቄርሎስ፣ mute አድርገው ማይከል። እሺ ፈጽሞ mute አድርገው please። እሺ ፈጽሞ ስለ ታቦት አይደለም የሚያወራው ይሄ ክፍል። ታዲያ ስለምንድነው የሚያወራው? ስለ መሰዊያው ነው። Literally መሰዊያው ማለት altar ማለት ነው። መሰዊያውን ነው የሚያወራው። የት የነበረው ብላችሁ ካላችሁ ጀሩሳሌም ላይ የነበረው ማለት ነው። ጀሩሳሌም ላይ የነበረው መሰዊያ ነው የሚያወራው። ጌታ በነበረበት ዘመን የነበረው ቤተ መቅደስ በዘሩባቤል ዘመን የተሰራው ቤተ መቅደስ ስለሆነ መሰዊያውም ጭምር አለ ነበረ። Okay። ስለዚህ መሰዊያ አለን ብሎ ያለው የሚያወራው ስለ ታቦት እንዳልሆነ የምታውቁበት ክፍል ቀጥሎ የሚናገረውን ስታነቡት ነው። መሰዊያ አለን ካለ በኋላ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ከእርሱ ሊበሉ ብሎ ያለው የት ነው? መሰዊያው ላይ የሚቀርበውን የእንስሶችን ስጋ ካህናት የሚያገልግሉ፣ ድንኳኒቱን የሚያገለግሉ ካህናት ናቸው። እነዚህ ካህናት ሊበሉ የተፈቀደላቸው መስዋዕትና ሊበሉ ያልተፈቀደላቸው መስዋዕት አለ። ልብ ብላችሁ record አድርጉት። እደግመዋለሁ። መሰዊያ አለን ብሎ የሚለው የዛ መሰዊያው ነው። ጌታ በነበረበት ዘመን ቤተ መቅደሱ ላይ ኢየሩሳሌም ያለው ማለት በኋላ በ picture አሳያችኋለሁ። እዛ ቦታ ላይ ስላለው መሰዊያ ነው የሚያወራው። በዛ መሰዊያ ላይ ምን ይቀርባል? ሌዋውያን ካህናቱ ድንኳኒቱን ብሎ የሚለው በዘጸአት መጽሐፍ ምዕራፍ 25 ቁጥር 8 መሰረት ማለት ነው። ወይ በመቅደሱ የሚያገለግሉ ያህዌን የሚያገለግሉ ካህናት ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምንድን ነው መብት የሌላቸው? የተከለከሉት የማይበሉት መስዋዕት አለ። የምን መስዋዕት? ለኃጢአት የሚታረዱ የእንስሶችን ስጋ ይቃጠላል። የእንስሶች ስጋ ይቃጠልና ከሰፈር ውጭ ስጋቸው ከተቃጠለ በኋላ ከሰፈር ውጭ ነው የሚደፋው። እነዚህ ለኃጢአት የሚቀርበው ለኃጢአት ወደ ቅድስት ስለ ኃጢአት ወደ ቅድስት የእንስሶች ደም ይቀርባል። ወደ ቅድስት ማለት ቅድስተ ቅዱሳኑ ማለት ነው። ወደ ውስጥ ይቀርባል ደሙ። ስጋቸው የእንስሶቹ ስጋቸው ከሰፈር ውጭ ይቃጠላል ይላል። Okay። ታዲያ ይሄንን መስዋዕት ሊበሉ አልተፈቀደላቸውም። መብት የላቸውም ይሄን መስዋዕት ለመብላት። ለደህንነት መስዋዕት የቀረበ ለሌላ የቀረበው መስዋዕት ይበላሉ። ለኃጢአት ግን የቀረበን መስዋዕት አይበሉትም። ታዲያ ምንድን ነው እያለ ያለው? ከሰፈር ውጭ ስጋቸው እንደሚቃጠል ሁሉ ስለዚህም ኢየሱስ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። የእንስሶቹ ስጋ ከሰፈር sorry የእንስሶቹ ስጋ ከሰፈር ውጭ እንደሚቃጠለው ግልጽ እኮ ነው ወንድሞቼ እናቶቼ። የእንስሶቹ ስጋ ከሰፈር ውጭ እንደሚቃጠለው ክርስቶስ ከበር ውጭ ከኢየሩሳሌም ከበር ውጭ ብሎ የሚለው ከኢየሩሳሌም በር ውጭ ነው መከራን የተቀበለው ስለኛ። ስለዚህ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ ይላል። ስለዚህ የሚያወራው ስለምንድን ነው? ስለ አዲስ ኪዳን ታቦት አይደለም። እባካችሁ መጽሐፍ ቅዱስን አንብቡ ኦርቶዶክሳውያን። ያው እነዚህን አራት ክፍሎች ያነበበ ግልጽና አጭር የሆነ መልእክት ነው እያስተላለፈ ያለው ቅዱስ ጳውሎስ ማለት ነው። ምንድነው እያለ ያለው? ከሰፈር ውጭ ስጋቸው ይቃጠላል። ስለዚህ ኢየሱስ ከበር ውጭ ከሰፈር ውጭ ያለውን ከበር ውጭ መከራን ተቀበለ። እናንተ ደግሞ በክርስቶስ ያመናችሁ ከሰፈር ውጭ እንውጣ፣ መከራውን እየተቀበልን እየተሸከምን ነቀፌታውን እየተሸከምን ከሰፈር ውጭ እንውጣ ነው። ይኸውላችሁ ከሰፈር ውጭ፣ ከበር ውጭ፣ ከሰፈር ውጭ፣ ከሰፈር ውጭ ብሎ ያለው ይቃጠላል ብሎ ያለው የእንስሶቹ ስጋ ነው። ይሄን ስጋ ለመብላት ድንኳኒቱን የሚያገለግሉ መብት የላቸውም። የብለይ የለም። አጭርና ግልጽ፣ ምንም ሳላምታታው። መሰዊያውን ምናልባት እንትን ካለኝ በፎቶ ባሳይ ደስ ይለኛል፣ የት እንዳለ ማለት ነው። አንዴ ከተፈቀደልኝ ለመሰዊያ ለእሱ ትጨምርለታለህ። መሰዊያው የት እንዳለ በጌታ ዘመን የነበረውን ለእሱም ትጨምርለታለህ። ደምዬ ደቂቃ ትጨምርለታለህ። ካለቀ በደንብ ትሰጠዋለህ። Jerusalem time of Jesus።
Okay, image ላይ ካገኘን እሺ፣ temple okay, thank you።
አቁመዋል እኮ ደቂቃው።
ግድ የለም፣ አዎ፣ ችግር የለም፣ ይሰጥሃል፣ ችግር የለም። የፈለግከውን ሰዓት ያህል ትወስዳለህ። Okay፣ ያው ዊኪፒዲያ ላይ የኢየሩሳሌም ቅዱስ ጳውሎስ እያወራ ያለው፣ ወንድሞቼ እናቶቼ፣ ቅዱስ ጳውሎስ እያወራ ያለው መሰዊያ ያለን ብሎ ያለው እዚህ ቦታ ነው። ይህንን የአዲስ ኪዳን መልእክት በጻፈበት ጊዜ ቤተ መቅደሱ እዚህ መስጊዱ ያለበት ቦታ ነው። Okay፣ ቅዱስ ጳውሎስ ይህንን መልእክት በጻፈበት ጊዜ ቤተ መቅደሱ እዚህ መስጊዱ ጋር ነበረ። ቤተ መቅደሱ እዚህ ጋር ነው ያለው፣ መስጊዱ ያለበት ቦታ። መሰዊያው በዚሁ በምስራቅ በኩል እዚህ አካባቢ ላይ ነው ያለው፣ እዚህ አካባቢ ማለት ነው። ወይ ይሄም ቦታ እሱ ሊሆን ይችላል። የርቀቱ ምን ያህል እንደሆነ ባላቅም ይሄ ቦታ ወይ የመሰዊያ ቦታ ሊሆን ይችላል። ከፈለጋችሁ በ picture ላይ እናያለን። ይሄ ኢየሩሳሌም ትክክለኛው እንትኑ ነው። በምስራቅ አንድ በር ስላለው ቤተ መቅደሱ ማጋ ነው። Mute አድርጉት፣ ደሜ mute አድርገው። እሺ ፈለገ mute አድርገው። Thank you። ስለዚህ ቤተ መቅደሱ እዚህ ቦታ ነው ያለው። መሰዊያው እዚህ ቦታ ላይ ነው ያለው። መሰዊያው ላይ የሚቀርበው የእንስሶች ስጋ ነው እና ይቃጠላል። ከተቃጠለ በኋላ በሰፈር ውጭ ይደፋል ማለት ነው። ደማቸው ግን ወደ ቅድስት ይዘው ይገባል ብሏል። ቅዱስ ጳውሎስ ይህን መልእክት በጻፈበት ሳለ ቤተ መቅደሱም አለ መሰዊያውም አለ። በ70 ዓመተ ምህረት ነው ከዚህ ጋር ያፈረሱት ቤተ መቅደሱን ማለት ነው። ስለዚህ የዕብራውያን መልእክት ጸሐፊ ሲናገር ብሎ የሚናገረው መሰዊያ አለን ይላል ለዕብራውያን አማኞች ራሱን ጨምሮ፣ ምክንያቱም አይሁዳዊ እንደመሆኑ መጠን ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። መብት የላቸውም ብሎ ማለት ምን ማለት ነው? ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ድንኳኒቱን የሚያገለግሉ ከመሰዊያው የሚሆነው ነገር እንዲካፈሉ አታውቁም ወይ ብሎ ጽፏል። አዎ ይካፈላሉ። የሚካፈሉት መብል አለ፣ የማይካፈሉት መብል አለ። ወይ የሚበሉት መብል አለ፣ የማይበሉት መብል አለ። የማይበሉት ለኃጢአት የታረዱትን አይበሉም። ይሄ ክልክል ነው። ለደህንነት የቀረቡ ለተለያየ ነገር የቀረቡ ይበላሉ፣ መብት አላቸው፣ ተፈቅዶላቸዋል። በሁለተኛ ቆሮንቶስ ላይ መብት አላቸው ብሏል። እዚህ ጋር ግን መብት የላቸውም ያለው ስለ ኃጢአት የሚሰዉትን እንስሶች ነው። ስጋቸው ከሰፈር ውጭ ይቃጠላል፣ ደማቸው ደግሞ ወደ ቅድስት ይዞት ይቀርባል ማለት ነው። የእንስሶችን ደም ወደ ቅድስት ይዞት ይገባል ማለት ነው ካህኑ። ስለዚህ ኢየሱስ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንደዚሁም ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ ይላል። ስለዚህ ቅድም በ picture አሳይቻለሁ። ክፍሉ የሚናገረው የአዲስ ኪዳን ታቦት አለ ብሎ አይደለም ወገኖች፣ አይደለም። ከፈለገ ብሉይ ኪዳን ላይ ከኔ ጋር ማውራት የሚፈልግ ሰው ካለ በደንብ ላወራው እችላለሁ። በደንብ ሄጄ ዘጸአት ላይ ዘሌዋውያን ላይ በደንብ እያሳየሁት ቃል በቃል ማለት ነው። አይናገርም ስለ አዲስ ኪዳን ታቦት ሳይሆን የመሰዊያ አለን ብሎ የሚለው በጌታ ዘመን የነበረው፣ ጳውሎስም ይሄን መልእክት በጻፈበት ዘመን ይሄ መሰዊያ ነበረ። ከዛ መብት የላቸውም። ስለዚህ ከሰፈር ውጭ መከራውን እየተሸከምክ ስለ ኢየሱስ ክርስቶስ ስትነቀፉ ከሰፈር ውጭ መከራውን ተሸክማችሁ ነቀፌታውን ተሸክማችሁ አብራችሁ ልትወጡ ነው እንጂ የሚገባችሁ ስለ እሱ ተሰደብን ተነቀፍን ብላችሁ ወደኋላ ልታፈገፍጉ አይገባም ነው እያላችሁ ያለው ቅዱስ ጳውሎስ።
ሰዓት ሰዓት እኮ ሄዷል። ሰዓት ሄዷል።
ይሰጥሃል እኮ ይሰጥሃል እኮ አልኩህ። ስለ ሰዓት ምን ተራ ነገር ስለሆነ ይሰጥሃል።
እኔ ምን ያደርጋል አንተ እኔ አይ የክርክር ፕሮግራም debate ስለሆነ ክርክር ስብከት አይደለማ።
Interrupt አታርገኝ፣ interrupt አታርገኝ። ይሰጥሃል እኮ ይሰጥሃል እኮ ነው ብዬ የምልህ።
Debate አይደለም።
ኧረ ግድ የለም አትፍራ። ይሰጥሃል እኮ ነው ብዬ የምልህ። ደቂቃ ይሰጥሃል። እኔ 10 አውርቼ ከሆነ 20 ደቂቃ ስጠው፣ የሚያወራበትን እስኪ እናየዋለን። አውራ 20 ደቂቃ ችግር የለብኝም። 30ም ደቂቃ የምታወራ ከሆነ ከክፍሉ አትውጣ እንጂ የደቂቃ ችግር የለም። እሺ interrupt አታርገኝ፣ ጨርሻለሁ። ልሰጥህ ነው። ለዕብራውያን አማኞች ሲጽፍላቸው መከራውን ነቀፌታውን እየተሸከምን ወደ እርሱን እየተከተልን ከሰፈር ውጭ እንውጣ፣ እሱ ህዝቡን እንዲቀድስ ከበር ውጭ መከራ እንደተቀበለ ነቀፌታውን እየተሸከማችሁ እንውጣ እንጂ ወደኋላ ወደ ጥፋት አታፈግፍጉ እያላቸው ነው ያለው። ይሄው ነው። ጥያቄና መልስ ከፈለክ ማድረግ ትችላለህ። ደቂቃውን ስጠውና ሲጨርስ ማለት ነው።
ጥያቄ ያለኝ ለአንተ።
ጨርሰናል አይደለ? ቅድም ስላብራራህበት ትችላለህ። እኔም እዚህ አለኝ ያዘጋጀሁትኝ ጥያቄ ትጠይቃለህ። ጠይቀኝ አንተ በዚሁ ክፍል ላይ ማለት ነው፣ ባብራራሁበት ክፍል ላይ።
መሰዊያ ማለት ምን ማለት ነው?
መሰዊያ ማለት መሰዊያ ማለት ነው።
ምን ማለት ነው? አብራራ።
መሰዊያ ማለት የእንስሶች ስጋ የሚታረድበትና የሚቃጠልበት ማለት ነው። የነሐስ መሰዊያ።
አልገለጽክልኝም፣ አላብራራህልኝም።
Okay፣ አልገለጽኩልህም።
አዎ።
በብሉይ ኪዳን እንስሶች ሲታረዱ ለመስዋዕት የሚቀርቡ ወደ መገናኛው ድንኳን ወደ ቤተ መቅደስ ሲመጡ የሚቀርብበት ስጋቸው የሚቀርብበት ወይ ደግሞ የሚቃጠልበት እሱ ክፍል መሰዊያ ይባላል። የነሐስ መሰዊያ።
እሺ፣ በብሉይ ኪዳን መሰዊያ ተብሎ የሚጠራው ምን ነበረ?
መሰዊያው ብቻ፣ የነሐስ መሰዊያው ብቻ ማለት ነው።
ምን ነበረ?
የነሐስ መሰዊያው ብቻ እያልኩት እንዴት ነው አማርኛ አይገባም እንዴ? የነሐስ መሰዊያው ብቻ ማለት ነው።
ታቦት አይደለም?
አይደለም።
እሺ፣ አንድ ምንፍቅና፣ ሁለት ጥያቄ ደግሞ
አምጣ ምንፍቅና መሆኑ ቆይ ላሳይ። እኔ በመረጃ ይኸው መሰዊያ ማለት አድምጠኝ አድምጠኝ አድምጠኛ።
ቆይ፣ ሌላ ሌላ
መሰዊያ ማለት ይኸው የነሐስ መሰዊያው ማለት ነው። ይሄ ነው መሰዊያ የሚባለው በብሉይ ኪዳን ይሄ ብቻ ነው የሚባለው።
እሱ ታቦት አይደለም? አይደለም።
ይሄ ታቦት አይደለም፣ የነሐስ መሰዊያ ነው።
ኧረ መካካድ። እሺ፣ ሁለተኛ ጥያቄ።
ይሄ ታቦት ነው። ይሄ ታቦት ነው።
ሁለተኛ ጥያቄ።
ታቦት ውጭ ላይ ነው እንደሚቀመጠው። ይሄ ታቦት ነው? መልስልኝ እንጂ።
ሁለተኛ ጥያቄ።
እሺ ቀጥል።
ሁለተኛ ጥያቄ፣ የአዲስ ኪዳን መስዋዕት ማን ነው?
የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ።
መሰዊያው?
መሰዊያው ምንም መሰዊያ የለውም። ያው መስቀሉ ላይ የተሰቀለው።
እንዴ፣ መስዋዕት ማቅረቢያ መሰዊያ የለንም?
አንተ የለህም። የት አለህ? እናንተ አሕዛብ አይደለህ እንዴ?
እንዴ መሰዊያ አለን እያለ እኮ ነው ጳውሎስ።
ስለ ኢየሱስ ክርስቶስ ነው የጠየቀው
ጳውሎስ እኮ መሰዊያ አለን እያለ ነው።
እኮ መሰዊያ አለን ብሎ የሚለው ይህንን እኮ ነው እያልኩ ነው። ያው ስዕሉ ይታያል፣ picture ኡ።
እና ጳውሎስ መሰዊያ አለን ብሎ ከተናገረ አዲስ ኪዳን ነው። ይሄ የነበረው ደግሞ በብሉይ ኪዳን ነው።
ጳውሎስ መሰዊያ አለን ብሎ የሚለው ጳውሎስ መልእክቱን በጻፈበት ዘመን ይሄ መሰዊያ አለ ነው የምልህ።
ለምን ትደናገራለህ? አሁን ወደዚህ ና ና አንድ ጊዜ ና አንድ ጊዜ።
ቤተ መቅደስ ቻለው እንግዲህ ወንድሜ፣ ቤተ መቅደሱም ነበረ።
ኧረ ራስህ ቻለው። አንድ ጊዜ ልጠይቅህ።
ቤተ መቅደሱም ነበር።
አሁን እኮ ጳውሎስ የነበረው መቼ ነው? በአዲስ ኪዳን ነው በብሉይ ኪዳን?
በአዲስ ኪዳን ውስጥ ነበር።
ይሄ በመሰዊያ በብሉይ ኪዳን ነው በአዲስ ኪዳን ነው የነበረው?
በብሉይ ኪዳንም በአዲስ ኪዳንም ነበር።
እሺ፣ ጳውሎስ መሰዊያ አለን ብሎ እስከተናገረ ድረስ አንተ መሰዊያ የለኝም ብለህ ለምንድን ነው የምትናገረው?
ጳውሎስ መሰዊያ አለን ብሎ ያለው ይሄንኛውን ነው። እዛ ቤተ መቅደሱ ጋር የነበረው ማለት ነው። ቅድም ያሳየው ቦታ ማለት ነው።
ሰውዬ normal ነው እንደ ጭንቅላት የምትናገረውን እወቅ እንጂ።
ቻለው እንግዲህ ውሃ እየጠጣ ውሃ ውሃ እየጠጣ እዚህ ቦታ ይኸው እዚህ ቦታ ላይ ነበር።
እ? ራሱ ጠጣ እንጂ ምን እያልክ ነው? አሁን እኮ ራስህን በራስህ አደነጋገር። የአዲስ ኪዳን ቦታውን ስለነገርከኝ አይደለም። እኔ እናንተ እኮ ቦታውን አይደለም ያስተማምነን።
መሰዊያው እዚህ ቦታ እዚህ ቦታ ነበር። ቤተ መቅደሱ እዚህ ቦታ ነው። መሰዊያውም እዚህ ቦታ ነበር። ጳውሎስ እያወራ ያለው እዚህ ጋር ስላለው መሰዊያ
እና እና የ plane challenge እና አብረን ሄደን እናየዋለን። እኔ እሱን አይደለም የምልህ። እኔ እኮ አሁን የአዲስ ኪዳን መስዋዕት አዳምጠኝ።
ይኸው ጥያቄ ካለህ ልቀጥል።
የአዲስ ኪዳን መስዋዕት ክርስቶስ ከሆነ መስዋዕት መሰዊያችን ደግሞ አንደኛ የሐዋርያት ሥራ ምዕራፍ 6ን አውጣልኝ። ሁለተኛ ደግሞ ይሄኛው ክፍል ላይ
እኔ አላወጣም። ጥያቄ ነው እየጠየቀህ ያለ፣ ለምን ነው የማወጣው?
ዕብራውያን 13 መሰዊያ አለን እያለ አንተ መስዋዕት የለም መሰዊያ የለኝም ብለህ ለምንድን ነው የምትናገረው?
ዕብራውያን 13 ላይ እኮ ይኸው ቅድም አወጣው። ዕብራውያን 13:10 መሰዊያ አለን ብሎ ያለው አልኩህ።
እሺ መሰዊያ አለን እያለ ነው። መሰዊያ አለን እያለ ነው።
አድምጠኝ፣ መሰዊያ አለን ብሎ ያለው እኮ እያልኩ ነው። በደንብ እየሰማኝ ነው። ጥያቄን ከፈለክ ብትቀጥል ደስ ይለኛል። ወደ 10ም ጥያቄ ማቅረብ ትችላለህ።
አይ
በተነጋገርንበት ክፍል ላይ ልብ ብለህ ስማኝ ወንድሜ።
ራስህ ትርጉም መተርጎም አትችልም። እንደ ራስህ ሀሳብ መናገር አትችልም። አሁን ቅዱስ ጳውሎስ የአዲስ ኪዳን መስዋዕት ክርስቶስ ነው ብሎ ተናግሯል።
እሺ እኔ አንተን የምታብራራ እኔ ላብራራ፣ አንተን የምታብራራ እኔ ላብራራ።
መልሰሃል።
እሺ ስለ ድንኳኒቱ
አይደለም፣ እኔ እየጠየቅኩ እኮ ነው፣ አልመለስክልኝም።
እኮ ታዲያ ጥያቄ ጠይቀህ አቁም።
መሰዊያ የለኝም ብለህ ለምን ተናገርክ ነው።
ጥያቄ ጠይቅና አቁም። እሺ ዕብራውያን 13 mute አድርገው።
እሺ
እሺ ጥያቄ ጠይቀኝ አይደል ልመልስ።
መሰዊያ የለኝም ብለህ ለምን ተናገርክ?
ጥያቄ አድምጠኝ። እኔ መሰዊያ የለኝም። ኦርቶዶክስም መሰዊያ የላትም። ውሸታችሁን ነው። ጳውሎስ መሰዊያ ያለን ብሎ ያለው ድንኳኒቱን ይላል። ይኸው ድንኳኒቱ የመገናኛ ደብተራ ኦሪት ማለት ነው። በዚህ ውስጥ የሚያገለግሉ ሌዋውያን ካህናት የእንስሶችን ደም፣ እነዚሁ እንስሶቹ እዚህ ጋር ይታያል። የእንስሶቹን ደም እዚህ ላይ እዚህ ያርዷቸውን እንስሶቹን እዚህ ይቃጠላሉ። ከዛስ ደማቸውን ይዘው ወደ ቅድስተ ቅዱሳን ታቦት ወዳለበት ወደዚህ ጋር ይገባሉ። ይሄ አደባባይ ነው። ከዛ አድምጠኝ አድምጠኝ።
እኛ እኮ መስዋዕታችን እንስሳት ነው ብለን አልተናገርንም። አይደለም።
እኔ መቻልኩ እኔ ቅዱስ ጳውሎስ ያለው ነው የምናገረው።
አድምጠኝ ራስህ። እኛ እኮ መስዋዕት እንስሳት ናቸው ብለን አልተናገርንም።
ዕብራውያን 13 ስጨርስ
መስዋዕታችን ክርስቶስ ነው ብለን ተናግረናል።
ስጨምር ጀምራለሁ።
አይደለማ?
ስጨርስ ጀምራለሁ። ቀጥል።
አሁን ልንገርህ፣ መስዋዕታችን ክርስቶስ ነው ብለን ተናግረናል። እኛ የእንስሶች ደም ወይም ደግሞ ከብቶች፣ ላሞች መስዋዕቶቻችን ናቸው ብለን አልተናገርንም።
አንተ ነህ እንዴ ክርስቶስን የምትሰዋው? አንተ ነህ ወይ አንተ ነህ እንዴ ክርስቶስን የምትሰዋው?
አሁን ልንገርህ፣ መሰዊያ ማለት አይደለም፣ ልንገርህ፣ መሰዊያ ማለት በብሉይ ኪዳን ነግረኛል። እንስሳት ታርደው የሚቀርቡበት ነው ብለህ ነግረኛል። እሺ፣ መሰዊያ ማለት እንስሳት ታርደው የሚቀርቡበት ከሆነ በአዲስ ኪዳን ደግሞ ቅዱስ ጳውሎስ መሰዊያ አለን ብሎ ተናግሯል። መሰዊያ አለን ብሎ እስከተናገረ ድረስ አንተ መሰዊያ የለኝም ብለህ ለምን ትናገራለህ ነው። መልስ ይሄን አጭር ቃል።
እሺ ጥሩ። በጣም በጣም ወጥሮ ነው ያዘኝ እናንተዬ። የሚገርም ነው። እሺ ዕብራውያን 13 ላይ ቁጥር 10 የሚያወራው ስለ እንስሶቹ ስጋ መቃጠል፣ ስለ እንስሶቹ ደም ወደ ቅድስት መቅረብ፣ ከሰፈር ውጭ ስጋቸው ከተቃጠለ በኋላ ወደ ውጭ ወጥቶ መደፋቱን ነው የሚናገረው። መሰዊያ አለን ብሎ ያለው ቅዱስ ጳውሎስ መሰዊያው የነሐስ መሰዊያው ይኸው እዚህ ነው የሚቃጠሉት እንስሶቹ።
ስለዚህ እናድርገዋ፣ ይሄንን ይሄንን እናድርገዋ።
የመታጠቢያ አድምጥ፣ mute አድርገው Mute አድርገው። ጥያቄ አይደል እየጠየቀኝ ያለው? ጥያቄ ልመልስበት እና ስርዓት ይዘን ብናወራ በጣም ደስ ይለኛል ማለት ነው። ዕብራውያን 13:10 እዚህ ቅዱስ ቃሉን ፊት ለፊት ላድርግና okay፣ ከዛ ያው መሰዊያ አለን ብሎ የሚለው ልብ ብላችሁ ስሙ። መሰዊያ አለን ብሎ የሚለው ይሄንን ነው ቅዱስ ጳውሎስ እያወራ ያለው። ይሄን መሆኑን በምን አወቅ ብለህ ካልከኝ የእንስሶቹ ስጋ ይቃጠላል፣ ደማቸውን ወደ ቅድስት ያቀርባል ይላል። ይኸው ከእርሱ ሊበሉ ድንኳኒቱን የሚያገለግሉት መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት ምን የእንስሶቹን ደም እያየህ ነው። Sorry፣ የ picture ኡን ላምጣ። ያው የእንስሶቹን ደም ወደ ቅድስት፣ ይሄ የእንስሶች ደም አዲስ ኪዳን ላይ እንስሳ ልትሰዉ ነው እንዴ? መሰዊያውን ብቻ ተርጉመህ እንስሶቹን የልጥል ነው። መሰዊያውን ተርጉመህ በድንኳኒት ውስጥ የሚያገለግሉ እነዚህ እኮ የሚያገለግሉት የተባሉት መምሬ ተሰማና መምሬ አየለን አይደል የሚናገረው፣ ሌዋውያን ካህናትን ነው። ሊቀ ካህናት ነው። የአሮን ሊቀ ክህነትን ነው የሚናገረው። ሊቀ ካህናት በሕግ መሰረት ከአሮን ከነገደ ሌዊ የወጣው የአሮን የሆነውን ሊቀ ክህነት ነው የሚያወራው፣ እንደ ሕጉ የሆነው ማለት ነው። በአዲስ ኪዳን ሊቀ ካህን ብለህ የምጠራው ከኢየሱስ ክርስቶስ ውጭ ማንም የለም። አራት ነጥብ። ሊቀ ካህናት እየተባሉ የሚጠራሩ የደብር አለቆችም ካሉ ውሸታሞች ናቸው። አዲስ ኪዳን ላይ ጳውሎስም ሊቀ ካህን አይደለም፣ ጴጥሮስም ሊቀ ካህን አይደለም፣ ማንም ሊቀ ካህን አይደለም። ሊቀ ካህናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻና ብቻ ነው። እሱ ደግሞ የእንስሶችን ደም ሳይሆን ወደ ቅድስት ይዞ የገባው የገዛ ደሙን ይዞት አማናዊት ወደ መቅደስ ነው የገባው፣ ወደ ምድራዊቷ ድንኳን አይደለም። ስለዚህ የሚያወራው ስለ ምድራዊቷ ድንኳን ነው። ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ምን አይነት መብት? ለኃጢአት መስዋዕት የሚቀርብን የእንስሶችን ስጋ የመብላት መብት የላቸውም። አጭርና ግልጽ ይሄን ነው የሚያወራው። እንዲህ ነው ፍርስርስ የማደርገው። መብት የላቸውም።
አንዳንዴ አይ አንዳንዴ ብሶትህንም ስትናገር እያዳመጥኩ ነው።
መብት የላቸውም። እንዲህ ነው በትንትን የማደርገው።
እዚህ ጋር አሁን ያልመለስክልኝ ጉዳይ አለ።
እንዲህ ነው በትንትን የማደርገው። ጥያቄ ካለ ጥያቄ ካለ ጠይቀኝ።
አይ
እዚህ ላይ
ጥያቄ ልጠይቅህ ነው። እዚሁ አልመለስክልኝም።
ጠይቅ ጠይቅ።
አንድ ጥያቄ ምን መሰለህ፣ አሁን እዚህ ጋር እየተናገረ ያለው ጳውሎስ ስለ ብሉይ ኪዳን መስዋዕቱ ከሆነ መሰዊያ አለን እያለ እየተናገረ ነው። አሁን የብሉይ ኪዳን መስዋዕት እንስሳት ነበሩ። የብሉይ ኪዳን መስዋዕት የሚቀርቡት እንስሳት ነበሩ። የእንስሳት ደም መስዋዕት ይቀርብበት ነበር። መሰዊያው ደግሞ ቅድም ይሄ እያሳየኝ ያለውን ነው። እሺ፣ ቅዱስ ጳውሎስ ደግሞ ያለው በአዲስ ኪዳን ነው። አሁን እኮ ይሄ ግልጽ አድርገህ መናገር እኮ ነው። ይሄ አሁን ቅዱስ ጳውሎስ በአዲስ ኪዳን ኖሮ መስዋዕት መሰዊያ አለን ብሎ ከተናገረ፣ አሁን በአዲስ ኪዳን ኖሮ መሰዊያ አለን ብሎ እስከተናገረ ድረስ አንተ የማትቀበልበት መስዋዕት የለኝም ብለህ የምትናገርበት ሂሳብ ምንድን ነው ነው? እኔ እኮ ለምንድን ነው የማትመልሰው?
አድምጠኝ አድምጠኝ። እሺ፣ ምን ጥያቄ ጠየቀኝና ነው መልሰው። እሺ፣ እኔ በአዲስ ኪዳን የማቀርበው መስዋዕት የለኝም። ካለኝም ያለኝ የምስጋና መስዋዕትን ብቻ ነው የማቀርበው፣ የከንፈሮቼን ፍሬ ማለት ነው። እሱ ነው ብሎ የሚለን አዲስ ኪዳን ላይ። እኔ አሁን የማቀርብለት ፓስተሮቹ ዕለት ዕለት የምናቀርብለት መስዋዕት ካለ የከናፍርቶቻችንን ፍሬ ምስጋናን የምናቀርበው እንጂ ዕለት ዕለት በታቦት በሚባለው ላይ ምንድነው ጵርስፎራ ታውቅ ከሆነ ምናልባት ዲያቆን ከሆንክ ማለት ነው፣ ጵርስፎራ ወይ ደግሞ ህብስቱን ወይ ደግሞ በድርሳነ ማን ነው በገድለ ማነች ክርስቶስ ሰምራ ላይ እንደተባለው ህብስቱ እየተቀየረ ወደ ህፃን፣ መሶቢቱ እየተቀየረች ወደ 15 ዓመት ልጃገረድ እየተቀየረች መልአክ ቢላው እያመጣ ዕለት ዕለት ካህኑ እንዲያርደው ቢላው ይሰጠዋል።
ወደ ገድል አትግባ፣ ወደ ገድል አትግባ፣ ወደ ገድል አትግባ።
አድምጠኝ፣ አድምጠኝ፣ አድምጠኝ እኮ ነው ብዬ የምልህ።
ወንጌልን ብቻ አብራ።
Mute አድርገው፣ mute አድርገው። ገና አንተ ጥያቄን ጥሩ ጥሩ ጥያቄ አዘጋጅ ካለ ማለት ነው። የፈለግከውን ጥያቄ ከዚህ ላይ አዘጋጅ። በደንብ እሰጥሃለሁ፣ ደክመህ እስክትወጣ ድረስ ማለት ነው። በዚህ በተነጋገርንበት ክፍል ላይ ጥያቄዎችን አቅርብ እና ለጥያቄው መልስ መልስ። እኔ የትኛውን ቦታ ላይ ልውጣ፣ ዕለት ዕለት የምናርደው ህፃን የለንም። በገድለ ክርስቶስ ሰምራ ላይ እንደተባለው ማለት ነው። ይሄ በኦርቶዶክስ ቤተክርስቲያን ዕለት ዕለት ህፃኑ ይታረዳል ይላል። መልአኩ መሰዊያውን ምንድነው ቢላዋ አቀብሎት ካህኑን ያርደዋል ብሎ የሚል እንደዛ የምናቀርበው መስዋዕት የለንም። ጌታችን ኢየሱስ ክርስቶስ አንድን መስዋዕት ለዘላለም አቅርቦ በዘላለም መንፈስ ራሱን አቅርቦልን አሁን በአባቱ ቀኝ ተቀምጧል። መስዋዕታችን የተሰዋልን በግ ቀራንዮ ላይ ኢየሱስ ክርስቶስ ነው። ጳውሎስ የሚያወራው ግን ስለ እንስሶች ደም፣ ስለ እንስሶች ደም ብሎ አዲስ ኪዳን ላይ ነው ብለህ ትለኛለህ። የእውነት የቅዱሳት መጽሐፍትን እንዴት አለማወቅ እንደሆነ ይዩት። የእንስሶች ደም ብሎ ስጋቸው ከሰፈር ውጭ ይቃጠላል ብሎ ስለ አዲስ ኪዳን ነው ብሎ ይላል። የኢየሱስን ስጋ ልታቃጥለው ነው? የኢየሱስን ደም የእንስሶች ደም ልታደርገው ነው? አዲስ ኪዳን ላይ ብለህ ይሄን የምተረጉመው? ቅዱስ ጳውሎስ ሲጀምር ይህን ክፍል ስለምንድን ነው የተናገረው? ስለምን ለመናገር ነው? ስለማን ነው አጉልቶ መናገር የፈለገው? ይሄን እዚህን መልእክት ሲናገር የዕብራውያን አማኞች ስለ ስሙ መከራ ስለተቀበሉ፣ ስለ ስሙ ነቀፌታን ስላለባቸው ወደ ቀድሞ ሃይማኖታቸው እየተመለሱ የነበሩትን ለምን እንደምትመለሱት? እሱ ከበር ውጭ መከራን ስለኛ እንደተቀበለ ሕዝቡን እንዲቀድስ እናንተም ደግሞ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ እንጂ ወደ ኋላ አናፈግፍግ። ምን ማለቱ ነው? ከኢየሱስ ጋር የጀመራችሁትን እርምጃ ቀጥሉ እንጂ ስለ ሃይማኖታችን ተነቀፍን ብላችሁ ኢየሱስ ክርስቶስን መከተል ትታችሁ ወደ ጥፋት ወደ ሞት አታፈግፍጉ ነው እያለ ያለው። ኢየሱስን ለመናገር ፈልጎ ነው ይህንን የተናገረው እንጂ ስለሚበላና ስለሚጠጣ ነገር ቅዱስ ጳውሎስ አዲስ ኪዳን ላይ ለማውራት ስለ ታቦት ለማውራት አይደለም። ይሄ የሚናገረው ይሄንን ነው። የእንስሶቹ ደም ይኸው ቅድስት የተባለበት ደማቸው የሚቀርበው የመገናኛው ድንኳን ብሎ ያላት እችት ድንኳኒቱ። ስለዚህ ነው የሚያወራው። ሌላ ጥያቄ ካለ አምጣ።
ልጠይቅህ፣ የአዲስ ኪዳን መስዋዕት ስጋውና ደሙ መሆን አይችልም?
አቤት።
የአዲስ ኪዳን መስዋዕት ስጋውና ደሙ አይደለም?
ስጋውና ደሙማ ነው የጌታችን ኢየሱስ ክርስቶስ። አንድ ጊዜ እኮ አቀረበው ቀራንዮ ላይ አንድን መስዋዕት ለዘላለም፣ አንድን መስዋዕት ለዘላለም
መስዋዕቱ ስጋውና ደሙ ጵርስፎራው ስጋውና ደሙ መስዋዕት መሆን አይችልም?
መታሰቢያ ነው።
ማስረጃ።
የቤተ ክርስቲያን ትርጓሜ፣ የአንድምታ ትርጓሜ ራሱ የሚናገረው ላሳይ።
ራስ ማስረጃ አውጣልኝ ከወንጌል።
ያው ከቤተ ክርስቲያን የአንድምታ ትርጓሜ ላይ ቅዱስ ጳውሎስ የአንድምታ ትርጓሜ።
Normal ወንጌል አውጣልኝ። አንተ የማይገባ እንትን አትበላ።
አይ እንግዲህ ወንድሜ ጥያቄ አይደል የጠየከኝ?
Normal ወንጌል አውጣልኝ።
ጥያቄ ነው የጠየከኝ።
ስለዚህ ትርጓሜውን ተውና normal ኡን ወንጌል አውጣልኝና ንገረኝ።
ይኸው በቃ Okay፣ መታሰቢያ እንደሆነ አሳይሃለሁ። አሳየህ መታሰቢያ ቤተክርስቲያን እንዴት ብላ እንደተረጎመችው ማለት ነው። ለምንድን ነው
በ normal ወንጌል፣ በ normal ወንጌል እሱን አይመለከትም።
ይሄኛው normal ይሄኛው የተበከለው ወንጌል ነው እንዴ?
አንተ በምታምንበት ወንጌል ነው እየጠየቁ ያለው።
ይሄኛው normal ወንጌል ምን ነው?
ባልተባልክበት ቦታ ለምን ትውላለህ? እሱን አይደለም ያልኩህ እንዴ።
ከትርጓሜው ከአባቶች ትርጓሜ ላሳየህ።
Normal ወንጌል ስጠኝ ነው። Normal ወንጌል ስጠኝ።
ይሄኛው normal አይደለም ማለት ጤነኛ አይደለም ማለት ነው። ጤነኛ አይደለም እያልከኝ ነው? ቅዱስ ጳውሎስ ለምን የማይመለከተኝ?
አይደለም፣ እሱን አይመለከትም። እሱ አንተ አታምንበትም፣ አትቀበለውም።
ለምን የማይመለከተኝ?
በእሱ አይደለም፣ በአንተ ወንጌል ነው እንዴ።
ወንድሜ ለምን የማይመለከተኝ እንዴ? መልእክት አለ እንዴ?
እህ። እኔ ያልኩህን ጠያቂ እኮ እኔ ነኝ።
አንተ ጥያቄ ነው አይደል የጠየከኝ? የዕብራውያን መልእክትን አባቶች የተረጎሙትን ላሳየህ።
ጠያቂ እኔ እስከሆንኩ ድረስ እኔ በምፈልገው መጽሐፍ ስጠኝ ነው ያልኩህ።
ይሄን የአዲስ ኪዳን የቅዱስ ጳውሎስን ትርጓሜ ያትፈልገው? የአዲስ ኪዳን መልእክት እኮ ነው።
እሱን አንተ አትቀበለውም፣ አይመለከትም።
እሺ አልፈልገውም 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 ክጄዋለሁ በለኝና ከዛ ይሄንን ክጄዋለሁ በለኝና እነግርሃለሁ።
እሱን አስቀምጥና በ normal ወንጌል ስጠኝ ነው። አልልም። ምን አገባ እሱን እንደ አንተ እሱ እኮ ምን አገባ አይመለከትም።
በቃ ካላለ Mute አድርግና ተቀመጥ። እንግዲህ ኡኡ ማለት ትችላለህ። ምንም ልረዳህ አልችልም። ገላጋይ በሌለበት እንግዲህ ገብተሃል ማለት ነው። ምንም ልረዳህ አልችልም። የአባቶቼን ትርጓሜ አታቅርቡልኝ፣ ለምንድን ነው የኔን አባቶች የምትጠቅሱት ብሎ የሚል ሰው ካለ
እሺ፣ በሱ አውጣልኝና እንነጋገር። እሺ፣ ቀጥል። እሺ።
እሺ ውታ ጥሩ አይደለም። Okay፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 11 አባቶች ምን ብለው ነው የተረጎሙት?
አንዴ ቆይ ሞባይል ላስቀምጥና ላውጣ። እሺ፣ ያው የአንደኛ ቆሮንቶስ መልእክት ምዕራፍ 11፣ 11ኛው ምዕራፍ ቁጥር 24 ላይ ሲናገሩት ሲተረጉሙት ቁጥር 24 ላይ ያው ነገ ስለ እናንተ የሚሰቀለው ስጋዬ ይህ ነው፣ እንኩ ብሉ ብሎ ሰጣቸው። ከዛስ መታሰቢያዬንም እንዲህ አድርጉ አለ በስንዴ። ስለዚህ ምንድነው ማለት ነው? መታሰቢያ። ስጋውንም ከበሉ በኋላ ወይኑንም አክብሮ ለውጦ ሰጣቸው። ከዛስ መታሰቢያዬን እንዲህ አድርጉ አለ በወይን። በቃ ስለዚህ መታሰቢያ ነው ማለት ነው። ጵርስፎራው መታሰቢያ ነው።
እሺ፣ ጥያቄ።
ይሄ የቤተ ክርስቲያን ትርጓሜ ማለት ነው።
ስጋዬን የበላ ስጋ፣ ቆይ በቃ አዳመጥኩ፣ አየሁት እኮ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ለምን አለ?
አርዕስታችን አይደለም እሱ። ዕብራውያን 10 ላይ ተመልከት። 13 ላይ ተመልከት።
መታሰቢያ ከሆነ አርዕስታችን አይደለም አትበል፣ መልስ።
ዕብራውያን 13 ዕብራውያን አርዕስታችን አይደለም።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል።
ከፈለክ በሌላ ጊዜ ነው። ዕብራውያን 13 ላይ ነው።
ጀመር ነው እኮ በቃ ቀጥላ።
አይ፣ ዕብራውያን 13 ላይ ነው።
ለምን ትመለሳለህ? ለምን ትመለሳለህ?
በሌላ ጊዜ በሌላ ጊዜ በሌላ ጊዜ በእኔ ቤትም ራሱ ከፍቼልህ በደንብ ማውራት ትችላለህ።
ስጋውና ደሙ መስዋዕት አይደለም ብለህ ተናግረሃል።
ዕብራውያን 13 ላይ ነው። አንተ ይሄን
አይደለም አይደለም፣ እዚህ ጋር እንቁም፣ እዚህ ጋር እንቁም፣
ጨርሻለሁ ጨርሻለሁ። እንደውም ረጅም ደቂቃ ሰጠው አይደል?
እዚህ ጋር እንቁም።
ወደ 15 ደቂቃ ሰጠው። አምስት አምስት ደቂቃ ነበር የተባለው ጥያቄና መልስ።
ባነበብከው ጉዳይ ላይ ጥያቄ ስላለኝ እኔ መጠየቅ እፈልጋለሁ። እንዴ?
በዚህ ክፍል ላይ ጥያቄ አለ ወይ? ይሄን ነው የተነጋገርነው።
አሁን ባነበብከው መጽሐፍ።
እሺ፣ እኔ ጥያቄ ልጠይቅህ። አራት ጥያቄ አለኝ። አንተ ከአምስት በላይ ነው የጠየቀኝ። እኔ አራት
መጀመሪያ የኔን ጥያቄ መልስልኛ። የኔን ጥያቄ ሳትመልስ አንተ
የጻፍኩት አራት እኔ በጣም ብዙ ብዙ እኮ ጠየቀኝ እንዴ፣ mute አድርገው እንጂ እንዴ። እኔ ጥያቄ በቃ ካልመለስኩ ለሰሚንቶ ጥያቄውን የኔን ተቀበለኝ።
አልመለስክልኝማ። መልስልኝ መጀመሪያ። እና መልስልኝ፣ መልስልኝ መጀመሪያ።
ምኑ ነው መልሰው እንዴ? ቄርሎስ ተናደድ።
የምጠይቀን ጥያቄ መልስልኝ። ስጋውና ደሙ መታሰቢያ ነው ብለህ ከተናገር ለምንድን ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው?
እኔ አይደለም እኔ አይደለም የተናገርኩት፣ የቤተ ክርስቲያን አባቶች ናቸው የተናገሩት፣ እኔ አይደለሁም። እነሱን ሄደህ ጠይቅ።
መታሰቢያ ነው ብለህ የምታምን ከሆነ ለምንድን ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው?
ይኸው የቤተ ክርስቲያን አባቶች ናቸው ያሉት። እኔን አትጠይቅ፣ እኔን አትጠይቅ። ሄደህ መሰዊያውን መስዋዕቱን ለምንድን ነው መታሰቢያ ብላችሁ ያላችሁት ብለህ ጠይቅ።
አንተ እኮ መታሰቢያ ነው ብለህ አምነሃል ብለህ አምነሃል እኮ።
አዎ እኔ አምናለሁ። አዎ እኔ አምናለሁ። አሁን ቅዱስ
ብለህ ካመንክ ለምንድን ነው እንዲህ ያለው ነው?
መታሰቢያን እንዲህ አድርጉ አለ በስንዴ፣ ዳቦው ማለት ነው፣ በስንዴ። መታሰቢያን እንዲህ አድርጉ አለ በወይን፣ ዘቢቡ ማለት ነው። ስለዚህ ዲያቆን ከነበርክ እንደኔ ጵርስፎራውን የምንሰራው ጵርስፎራው የሚሰራው ከስንዴ ለመታሰቢያ ማለት ነው።
ስለዚህ የኔ ወንድም የኔ ወንድም
በቃ።
መታሰቢያ አይደለም፣ መታሰቢያ አይደለም፣ መታሰቢያ አይደለም።
ይኸው ለመታሰቢያ የቅዱስ ጳውሎስ የአንድምታ ትርጓሜ የቅዱስ ጳውሎስ ይኸው የአባቶቹን ትምህርት መጽሐፍን የማይቀበል ማለት ነው።
ልንገርህ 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 መታሰቢያ ልንገርህ መታሰቢያ ብሎ እዚህ ጋር የተናገረው ምን መሰለ? አሁን አዳምጠኝ። ስጋውና ደሙን መታሰቢያ ብሎ የተናገረው ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል። ስጋው ምንድን ነው ብለን ስንመለከት ትክክለኛ normal የምናውቀው ስጋ አይደለም፣ ከስንዴ የሚዘጋጅ ነው። ትክክለኛ የምናውቀው ደም ቀዩ ደም አይደለም፣ ከወይን የሚዘጋጅ ነው። ይሄ ስጋ ወይም ደግሞ ይሄ ስንዴ እንደ ስጋዬ አስቡት። ይሄ ደም ወይም ይሄ ወይን
አይልም። መታሰቢያ ነው ብሎ የሚለው መታሰቢያ መታሰቢያ አለ
እሺ መታሰቢያ ከሆነ መታሰቢያ ከሆነ ስጋዬን የበላ ደሜን የጠጣ ለምን የዘላለም ሕይወት አለው ብሎ ተናገረ ነው።
አባቶች መታሰቢያ ነው። አባቶች መታሰቢያ ነው።
እሺ ለምን ይሄን ተናገረ ነው?
Brother ሄደህ ጠይቃቸው አባቶችህን።
ለምን አትመልስም አንተ?
እኔ ላይ ነው እኔ ላይ ነው እኔ ላይ ነው እንደምጮህ ያለ አርእስት እኔ ላይ አትጩህ።
አንተ ተናገርክ እኮ መታሰቢያ አንተ አመንክበት እኮ። ያመንከው እኮ አንተ ነህ። ያመንከው እኮ አንተ ነህ።
አንተ አታምነውም። ይሄንን ክደው ከሆነ ንገረኝና በመጀመሪያ
ያመንከው አንተ ነህ።
Okay፣
በዚህ ላይ ያለኝ ቃል የኔ ሀሳብ ሌላ ነው፣ የአንተ ሀሳብ ሌላ ነው። በአንተ ሀሳብ ደግሞ መጣሁልህ፣ ጠየቅኩ፣ መልስልኝ።
እሺ እሺ እንደማመጥ። በመጀመሪያ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ አባቶቼ የተረጎሙትን እክዳለሁ በለኝና ከዛ መታሰቢያ መሆኑ እኔ በራሴ ልንገርህ። እክዳለሁ ይሄን ቃል በለኝ።
እኔ አልክድም። ይሄ መታሰቢያ ነው ብለው የተናገሩት ነገርኩ እኮ አስረዳው አስረዳው።
በቃ ካልካድ ይኸው መታሰቢያን እንዲህ አድርጉ አለ በስንዴ ዳቦም ማለት ነው።
በስንዴ እሺ፣ ስጋ ነው ስንዴ ስንዴ ስጋ ነው።
አድምጠኝ አድምጠኝ።
መልስልኝ። ስንዴ ስጋ ነው።
አድምጠኝ። ኡኡ ብትል እኔ ደንታ አይደለም አልኩህ። ልብ ብለህ ስማኝ።
እሺ ጀመረ እውቀት የለህማ እና ከመናፈቅ ምን ይገኛል እንዴ?
መታሰቢያን እንዲያድርጉት Okay፣ እሺ በቃ እንግዲህ ያው መታሰቢያ እንዲያድርጉት አለ በስንዴ ጵርስፎራው ማለት ነው።
ያወራል እንዴ?
መታሰቢያን እንዲያድርጉት አለ።
እና ስንዴ ስጋ ነው።
አድምጠኝ፣ ጩኸት አታብዛ፣ ጩኸት አታብዛ። መታሰቢያን እንዲያድርጉት አለ በወይን ደሙን ማለት ነው።
አጭርና ግልጽ። ለምንድን ነው መታሰቢያዬን መታሰቢያዬን በቃ እትሁ በሰላም።
እሺ ስንዴ ስጋ መሆን ይችላል? ስንዴ ስጋ መሆን ይችላል?
እትሁ በሰላም እትሁ በሰላም። የኔን ጥያቄ ተቀበለኝ።
አልቀበልም። የኔን አልመለስኩም።
የኔን ጥያቄ ተቀበለኝ። አራት ጥያቄ አለኝ።
አልቀበልም። የኔን አልመለስኩም።
እባክህ ዲያቆን የኔን ጥያቄ ተቀበለኝ።
አዎ ደስ የሚል ተወያይ ነው።
የኔን መልስና የኔን መልስ አለ፣ ከዛ እቀበላለሁ።
እንዴ 15ኛው ደቂቃ አላለፈም ደሜ ከጀመረ በእውነት።
በጣም
ስለዚህ የኔን መልስና ያንተን ጥያቄ እቀበላለሁ።
እኔ
እንዴ
ወይ ንገረውና ይመልስልህ።
ከአምስት በላይ
ፈለገ ቂሮስ እንዲህ ብለህ መልስ በለውና ይንገርህ። የጠየቀውን እኮ መለሰልህ።
እኔ እኮ ጠየቅኩት። እኔ እኮ ጠየቅኩት፣ አልመለሰልኝም።
እና የጠየቀው መለሰልህ። ለምን አንተ ደግሞ ትጠይቅ? እስቲ እስቲ እንስማ።
አልመለሰም። አልመለሰም።
ፈለገ
አልመለሰም።
እሺ እኔ አንድ ነገር ልንገርህ።
አልመለሰም።
እሱ ደግሞ ይጠይቅህና እስቲ እንስማ። የእሱን ደግሞ እንስማ እስቲ አንዴ።
አይደለም የኔ ጥያቄ ሳይመለስ እኔ አልጠየቅም።
ግድ የለም። እ?
እንዴ የኔ ጥያቄ ሳይመለስ አልጠየቅም።
ደቂቃ ጨረስክ እኮ አንተ እኮ ደቂቃን ጨረስክ። 15 ደቂቃ ጨረስክ።
አልመለሰልኝም። ዝም ብሎ ነው ያደከመኝ።
በቃ አንተም አትመልስለት።
የኔን ጥያቄ መልስልኝ።
እሱ ይጠይቅህ፣ አንተም አትመልስለት። እሱ ይጠይቅህ፣ አንተም አትመልስለት።
አልመልሰውም። የኔን ይመልስና መልሳለሁ።
ይጠይቅህ ግን ይጠይቅህ፣ አንተም አትመልስለት።
የኔን ይመልስና መልሳለሁ።
15 ደቂቃ አለው። ይጠይቅህ፣ አትመልስለት። ይጠይቅህ፣ አንተም አትመልስለት ከፈለግህ።
እኔ የኔ ጥያቄ ሳይመለስ ደግሞ እኔ ጥያቄ አልሰማም።
በቃ አችሉትም። ኤርሚያስ አበበን በቃ አችሉትም። እንግዲህ ምንም ልረዳችሁ አልችልም። ምንም ላረዳችሁ አልችልም።
Sorry ደምዬ።
እንዴ እውቀት ቢኖረው ይመልስ ነበራ።
ፈለገ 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 ፈለገ፣ listen, listen፣ topic ኣችሁ ስለ መሰዊያና ስለ ታቦት ነው፣ ስለ ቅዱስ ቁርባን አይደለም። ስለዚህ የጀመርከውን topic ትተህ ሌላ topic ላይ አትሄድም። እያወራህ ያለኸው hold on, hold on.
የኔ እናት ታቦት ማለት
Listen, please.
ስሚ ራስሽ ስሚ ራስሽ መሰዊያ ማለት ታቦት ነው።
No, no, አልሰማህም። No, አልሰማህም።
አይ ጣልቃ አትግቢ፣ ዝም ባትሆኚ። መጀመሪያ መሰዊያ ማለት ታቦት ማለት ነው።
ኧረ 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 ተው አንተ አትባልግ።
መሰዊያ
ንግግርህን አስተካክል።
Okay በጣም ባለጌ አትሁን።
መሰዊያ ደግሞ ለማለት
እሺ please አትባልግ። እሺ You have to respect
መሰዊያ መሰዊያ ማለት
በቃ ወይ ሌላ
ሰዎችን።
መሰዊያ ማለት ልንገርሽ፣ አዳም
ተዋይ በቃ ጥያቄ ማትቀበል ከሆነ ውረድና ደም ያለህ አይደለ?
የእኔ ጥያቄ ይመለስ መጀመሪያ።
ጥያቄ ጠይቀሃል ወንድሜ።
No,
ይኸውልህ አንዴ ስማና አንዴ ስማና ይኸውልህ ስለ መሰዊያ እሺ እኮ ይኸውልህ መሰዊያ አለን በሚል ነው ኤርሚ በደንብ አድርጎ አብራራልህ፣ ጨረሰ።
የእኔ ጥያቄ ይመለስ።
ምንም አይነት ነገር ከዛ ጋር አላቀረብክም፣ ሀሳቡንም አላፋረስክም። ሄድክና ስለ መሰዊያ አለ የሚለውን ትተህ ስለ ስጋ ወደሙ ሌላ አይነት ነገር ጀመርክ። ገባ? እሱ ደግሞ ከዚህ part ላይ ጥያቄ አለኝ።
የመሰዊያ አገልግሎት ነው የጠየኩት። የመሰዊያ አገልግሎት እኮ ነግሮኛል። የመሰዊያ አገልግሎት ስጋውና ደሙ የሚቀርብበት ነው።
በቃ እሱ ላይ አምናሃል። መሰዊያ የለም፣ መሰዊያ የለም አምናሃል። በቃ
እሱ ነው የለም ያለው። እኔ አለ መሰዊያ።
እኮ እሱ አስረዳ እኮ ለምን እንደሌለ እሱ ነገረ በደንብ አይደለ? አንተ ደግሞ አለህ የምትልበትን ሌላ ማስረጃ ካለ አቅርብ። መሰዊያ አለ የሚለውን ነገር ማለት ነው።
እኔ እኮ 10 ጥያቄ ጠይቄው 10ሩን ጥያቄ አልመለሰልኝም። ምን አድርጌ ነው እንትን እንዴ?
አይ ነገረ መሰዊያማ በቃ እኮ አስረዳ፣ በ picture ም አስረዳ፣ በሁሉም ነገር አስረዳ አይደለ ወንድሜ?
መሰዊያ አለ ካልክ የት ነው ያለው?
አንተ ደግሞ አሁን መሰዊያ አለን ያለው የአዲስ ኪዳን የኢየሱስ ክርስቶስ የሚለውን ነገር መናገር ካልቻልክ ውረድ።
ወረደ። እሺ እኔ አሁን በደንብ አድርጋችሁ አዲስ ኪዳን ላይ ምንም አይነት መሰዊያ የለም። ለምን? ምንም የሚቀርብ መስዋዕት ስለሌለ። አራት ነጥብ። እደግመዋለሁ። ምንም አይነት መሰዊያ የለም። ለምን? አዲስ ኪዳን ላይ የሚቀርብ ከዚህ በኋላ ስለ ኃጢአተኞች የሚቀርብ ሌላ መስዋዕት ስለሌለ ኢየሱስ በዘላለም መንፈስ ሆኖ አንድን መስዋዕት አቅርቦ በአባቱ ቀኝ ተቀምጧል። አለቀ አለቀ። አንተ ዕለት ዕለት የምትሰዋው እንደ ብሉይ ኪዳን ካህናት ዕለት ዕለት የምታርደው ዕለት ዕለት የምትሰዋው በግ የለም። ኢየሱስን ቢላው መልአክ አቀብሎት ታቦቱ ላይ አጋድሞ አረደው ብሎ የሚል እዛ ገድለ ማነው ክርስቶስ ሰምራ ላይ ያለው የባልቴቶች እንቶ ፈንቶ ተረት ይባላል። ኢየሱስ አንድ ጊዜ ቀራንዮ ላይ ታርዷል። አንድን መስዋዕት ለዘላለም አቅርቧል። በዕብራውያን መልእክት መጽሐፍ ምዕራፍ 10 ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ስለ ኃጢአት መስዋዕት አይቀርልንምና ይላል። ማለት የሚቀርብል መስዋዕት የለም። የኢየሱስ ክርስቶስ መስዋዕት አንድ ጊዜ ቀርቧል። በቃ።
አሜን ሃሌሉያ።
ዕለት ዕለት መምሬ ተሰማ የሚባሉ እየጎተቱ እያመጡ ዕለት ዕለት የሚሰዉበት መሰዊያ አዲስ ኪዳን ላይ የለም። በአይሁድ ትምህርት ብቻ ነው መሰዊያ የነበራቸው። ቅዱስ ጳውሎስ ዕብራውያን መልእክት መጽሐፍ ምዕራፍ 13 ቁጥር 10 ላይ ያለው በጀሩሳሌም የነበረው አሁን መስጊዱ ያለበት ቅድም ያሳዩችሁ በዛ ላይ በነበረው ቤተ መቅደስ ያኔ ጌታ በነበረበት ዘመን መሰዊያ ሁሉ ነበረ። በዛ መሰዊያ ላይ የእንስሶች ስጋ ይቀርባል።
በዛ መሰዊያ ላይ የእንስሶች ስጋ ይቀርባል፣ ይቃጠላል ከሰፈር ውጭ። ደማቸው ግን ወደ ቅድስት ይገባል። ሊቀ ካህኑ ይዞ ደማቸውን ወደ ቅድስት ይዞት ይገባል። ሊቀ ካህናት። አዲስ ኪዳን ላይ እስቲ አሁን ይህንን መሰዊያ አለን ብሎ የሚለውን ታቦት ብለህ ካልክ ይሄ ሊቀ ካህን ማን ሊሆነው? መምሬ ሽርሽር ወይ ዘበነ ነው ይዞት የሚቀርበው?
ያ።
የለም።
ኤርሚዬ ምንድን ነው ይሰማል? ኤርሚ እየተናገርክ ነው?
ይሰማል፣ ይሰማል፣ ይሰማል። ደምዬ ቀጥል።
ይኸው እነሱ አሁን በጣም ጥያቄ የሆነባቸው ማለት ነው። ጥያቄ የሆነባቸው ምንድን ነው? ጳውሎስ መሰዊያ አለን፣ በቃ መሰዊያ አለን የሚለው ብቻ፣ መሰዊያ አለን የሚለው ብቻ ነው እንጂ እንድንናገር የሚፈልጉት። ከዛ በኋላ ግን መሰዊያ አለን ብለው ቀጥሎ የሚመጣውን ቃላት አይፈልጉትም። በቃ መሰዊያ አለን አለቀ። ያ መሰዊያ ታቦት መሰዊያ አለን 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 የት ቋንቋ እንደተሰጣቸው መናገር አልቻሉም። አዲስ ኪዳን ላይ ኢየሱስ ክርስቶስ ታቦቱ እያለ ነው እንግዲህ የጌታ እራትን ያቀረበው አይደል እንዴ? የጌታ እራትን የበሉት አይደለ? ታቦቱ እያለ፣ ታቦቱ እያለ፣ so ታቦቱ እያለ የጌታ እራትን ከበሉ የት ጋ ነው ኢየሱስ ክርስቶስ ካረገ በሰማይ ከተቀመጠ በኋላ ሐዋርያቶች የኢየሱስን ፈለግ ተከትለው ታቦት አለን ያሉት? የለም እኮ ታቦት እንደዚህ ብሎ እኮ አላስቀምጡም፣ አላስቀምጡም።
ደሚ ይኸው ዕብራውያን 13 ላይ የሚናገረው ወንድሞቼ አይን ላለው በደንብ ማንበብ የሚችል ቅዱሳት መጽሐፍትን የሚናገረው ቅዱስ ጳውሎስ መሰዊያ አለን ይላል። አለን ያለው ራሱ አይሁዳዊ ስለሆነ ያ መሰዊያ ይኸው የነሐስ መሰዊያው እሳቱ ይታያቸዋል። ድንኳኒቱን የሚያገለግሉት እነ መምሬ ተሰማ አይደለም፣ ሌዋውያን ካህናት ናቸው። ያው ሊቀ ካህኑ የተለየ አለባበስ ለብሶ፣ ሌሎቹ ሌዋውያን ካህናት እንደዚህ ለብሰው፣ ለመስዋዕት የሚታረዱ በጎች እንደዚህ ታርደው፣ ደማቸው የእንስሶቹ ደም ወደ ቅድስት ይዞት ይቀርባል ሊቀ ካህኑ። ስጋቸው ግን እዚህ ይቃጠልና ከሰፈር ውጭ ይደፋል። ቅዱስ ጳውሎስ እየተናገረ ያለው ይሄንን ነው ወንድሞቼ። መሰዊያ አለን ብሏልና የአዲስ ኪዳን መሰዊያ ጃልሜዳ ላይ ይዘው የምትወጣው አይደለም። ተው እንጂ ወንድሞቼ፣ እየተሳሰብን። ጳውሎስ እዚህ ጋር አስምሮ መናገር የፈለገው ከኢየሱስ ጋር መከራን ስለመቀበል እንጂ እናንተ ቄሶቹ ሲላቸው ሱቲ አልብሰው ስለምታወጡትና ስለምታገቡት ታቦት፣ ሲደብራቸው ደግሞ እየሸጡ አረቄ ስለሚጠጡበት ታቦት ስለተባለው ነገር አይደለም። ይታያቸዋል። ድንኳኒቱን የሚያገለግሉ መብት የላቸውም። ከምን? ከእርሱ ሊበሉ ከየት? ከዚህ መሰዊያ ላይ የሚቀርበውን ለመብላት መብት የላቸውም። እዚህ ጋር የሚቀርቡት እንስሶች የታረዱት ከታረዱ በኋላ እዚህ ጋር ይቃጠላሉ። ስጋቸውን እነዚህ ካህናት መብላት አይችሉም። ሌላውን መስዋዕት መብላት ይችላሉ። ለኃጢአት የታረደውን ግን አይበሉም። ከሰፈር ውጭ ነው የሚቃጠል፣ ማለት ከተቃጠለ በኋላ ከሰፈር ውጭ ነው የሚደፋው። ይሰማል። እዛ ቤት እዚህኛውም እኛ ቤትም ያላችሁ ማለት ነው። ያው ድንኳኒቱ እያለ በአዲስ ኪዳን ድንኳን አለ እንዴ? የለም። በአዲስ ኪዳን ከመሰዊያው የሚያገለግሉ የተባለው ከዚህ መሰዊያ የሚያገለግሉ ማለት ነው። የአዲስ ኪዳን ላይ የእንስሶች ደም ወደ ቅድስት የሚቀርባል እንዴ? የለም። በአዲስ ኪዳን የእንስሶች ስጋ ከሰፈር ውጭ ይቃጠላል እንዴ? አይቃጠልም። እዚህ ነበር መቃጠል። የመቃጠል አገልግሎት ያለው እዚህ ደምን ይዞ ወደ ቅድስት ይዞ ወደ ድንኳኒቱ፣ ድንኳኒቱም ይኸው ድንኳኒቱ የተባለችው እችኛዋ፣ ወደ ሰማይቷ ድንኳን ግን ልክ ሊቀ ካህኑ የእንስሶችን ደም ይዞ ወደ ድንኳኒቱ ወደ ቅድስት እንደሚገባው፣ ወደ ቅድስት እንደሚገባው ወደ ድንኳኒቱ ማለት ነው እንደሚገባው ሊቀ ካህኑ ነው ወደ ቅድስት የእንስሶችን ደም ይዞ እንደሚቀርበው ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ወደ ምድራዊቷ መቅደስ ሳይሆን ወደ ሰማይቷ መቅደስ የእንስሶችን ደም ሳይሆን የገዛ ደሙን ይዞ አንድ ጊዜ ገባ ይላል። ኢየሱሴ እማ በቃ በቃ ልንገር፣ መታበያ አይደለም። ብሉይ ኪዳን እፊት አትቆምም አልኩ። ማንም ኦርቶዶክሳውያን አስምሬ ልንገራችሁ፣ ብሉይ ኪዳን ልታምታታ አትችልም። ጳውሎስ አዲስ ኪዳን ላይ አምጥቶ ስለተናገረው የተናገረው አስምሮ የተናገረው እነዚህ የዕብራውያን አማኞች ወደኋላ ወደ ጥፋት እያፈገፈጉ ነበር። ታዲያ ወዴት ነው የምታፈገፍጉት እያላቸው ነው። ኢየሱስ እኮ ሕዝቡን እንዲቀድስ ከበር ውጭ ነው መከራን የተቀበለው። ታዲያ ምን አድርግ ነው የምትለን ቅዱስ ጳውሎስ? ነቀፌታ እንደደረሰብን እያላችሁ ስለ ስሙ ከማፈግፈግህ በፊት ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ።
እንጂ ወደኋላ አትመለሱ ነው። ወደኋላ አትመለሱ ብሎ የሚለውን ኤርሚያስ ከየት ነው ያመጣኸው? ምዕራፍ 9 ማነው? ምዕራፍ 9 ላይ I think ይመስለኛል። አዎ እሺ፣ okay፣ ቆይ አንዴ።
አዎ።
አማነው ምዕራፍ 10 ቁጥር 39 ላይ ታዲያ ምን ይላቸዋል? እነዚህ ሰዎች ይኸውላችሁ ምን እንደሚላቸው በዚህ ምን እንደሚላቸው፣ ነገር ግን ግማሽ በነቀፋ ጭንቀት እንደ መጫወቻ ስለሆናችሁ፣ በክርስቶስ ምክንያት ማለት ነው፣ ስለሆናችሁ፣ ግማሽም እንደዚህ ካሉት ጋራ ስለተከፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቁ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። ወደኋላ አታፈግፍጉ። የዕብራውያን አማኞች ወደኋላ አታፈግፍጉ፣ ወደ ኦሪቱ ስርዓት አትሂዱ እያላቸው ነው። ምክንያቱም ሰው ቢያደርገው በሕይወት የሚኖርበትን እግዚአብሔር ቢሰጣቸውም እነሱ ግን አላደረጉትም። ታዲያስ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ለራሳችሁ እንዳላችሁ አውቃችሁ በስርዓቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ ይላቸዋል። ሀብታቸውን ሁሉ ነው የተዘረፉት። እንግዲህ ታላቅ ብድራትን ያለውን ብድራት ማለት ታላቅ እንደዚህ ያለ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ወደኋላ ወዲህ ወዲህ አትበሉ ነው ቅዱስ ጳውሎስ። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ በእምነት ይኖራል፣ ወደኋላ ግን በሚያፈገፍግ ነፍሴ በእርሱ ደስ አይላትም ካለ በኋላ እኛ ግን ነፍሳቸው ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ነው እያለ ያለው። ስለዚህ ወደ ጥፋት ከማፈግፈጋችሁ ከምታፈገፍጉ ወደ ጥፋት ከምታፈገፍጉ ነቀፋ አይደል እዚህ የደረሰባችሁ? በነቀፋ በጭንቀት መጫወቻ ነው አይደል የሆናችሁት? ስለ ኢየሱስ በአይሁዳውያን ወገኖቻችሁ ነቀፌታ ደረሰባችሁ አይደል? መገፋት ደረሰባችሁ አይደል? መሰደብ፣ መተቸት፣ መተፋት፣ መደብደብ፣ መገደል፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁታል አይደል? ያን ብድራታችሁን አትጣሉታ፣ ያን ድፍረታችሁን አትጣሉ። ሀብታችሁ እኮ ሲነጠቅ ደፍራችሁ ከክርስቶስ ጋር ጸንታችሁ ነበር። አሁን ወዴት ነው የምታፈገፍጉት? ታዲያ ምን እናድርግ? ኢየሱስ ሕዝቡን እንዲቀድስ ከበር ውጭ መከራን እንደተቀበለ መከራን ተቀበለ። ስለዚህ እንግዲህ ነቀፌታውን እየተሸከምን መሰደቡን፣ መተፋቱን፣ መተቸቱን ስለሱ የሚደርስባችሁን እየተሸከማችሁ ከእርሱ ጋር እሱ ወደ ውጭ እንደተጣለ ከበር ውጭ መከራ እንደተቀበለ እናንተም ከእርሱ ጋር ወደ ሰፈር ውጭ እንውጣ ነው ብሎ ያለው። አጭርና ግልጽ። በዘመናችሁ ሁሉ ሰምታችሁ አታውቁም። ኦርቶዶክሳውያን እንዲህ አይነት ትርጓሜ። አዎ አዎ፣ ግማሹ በቮሚት መልክ ነው የሚወጣላችሁ፣ በትውከት ማለት ነው። ጳውሎስ መሰዊያ ያለን ብሎ ያለው የብሉይ ኪዳኑን ነው። ወንድሞቼ እና እህቶቼ፣ እቱ በሰላም ወደ የቤታችሁ ሂዱ። ጨርሰናል። እችን ሳምንቷን ሁሉ አላምጣት። የወንጌል አማኞች ዕብራውያን 13:10ን ሲጠቅሱላችሁ ጳውሎስ ያለው ለምን እንደሆነ በደንብ ስሙኝ፣ በደንብ ስሙኝ። መሰዊያ አለን ብሎ ሲል ጠይቋቸው። ይሄ የብሉይ ኪዳን መሰዊያ ነው። ይሄ መልእክት በተጻፈበት ዘመን መሰዊያው እዛው ኢየሩሳሌም ነበር
እሺ።
ነበር። መሰዊያው እዛው ብሉይ ኪዳን እስራኤል ውስጥ ነበር። ቤተ መቅደሱም ነበር። በ70 ዓመተ ምህረት ነው ያፈረሱት ሮማውያን። Okay። ስለዚህ ይህንን መሰዊያ ታቦት ብለው ካሉ እነዚህስ የሚያገለግሉት በድንኳኒቱ የሚያገለግሉት እነማን ናቸው በሏቸው። እነዚህ በድንኳኒቱ የሚያገለግሉቱ አይበሉትም፣ ከእሱ ሊበሉ አልተፈቀደላቸውም የተባለው መብል ምንድን ነው ብላችሁ ጠይቋቸዋ። እሺ፣ የሚበሉት መብል የተባለው ዳቦ ነው ብለው ካሉ ውሸታም በሏቸው። የብሉይ ኪዳንን የእንስሶችን ስጋ ነው እንዳይበሉ የተከለከሉት። ደማቸው ወደ ቅድስት ሲገባ ሊቀ ካህኑ ይዞ ስጋቸውን ግን ከሰፈር ውጭ ያቃጥላል። ይሄን ነው ለመብላት አልተፈቀደላቸውም ብሎ ያሉት። እስክሪብቶና ማስታወሻ ይዛችሁ ነው ብሉይ ኪዳንን ለመማር ከፈለክ።
አዲስ ኪዳንን በትኜ እዛ ውስጥ አሳያለሁ። ጌታ ኢየሱስ ከኔ ጋራ ነው። ጨርሻለሁ። ደሜ።
እግዚአብሔር ይባርክ ኤርምዬ፣ በጣም ደስ የሚል ነው። ያው እነሱ ጋር እዚህ መመለስ ሲያቅታቸው ያው ትላንትና ነው ከትላንት ወዲያም ኢዮባ ቤት ከፍቶ the same thing መልስ የሌለውን ነገር ነው ያቀረበው። አሁንም ናታን ገብቶ መልስ የሌለውን ነገር ነው ያቀረበው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ወገኖቼ፣ እንሰብካለን። ገባችሁ? መጽሐፍ ቅዱስ የሚለንን ነው ምንል። መጽሐፍ ቅዱስ ከሚለን ውጪ የምናገናኘው የምናስተባብረው ነገር የለንም፣ የለንም፣ በቃ የለንም። አለቅ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለሙ ያው ነው ካለን ልንሰብክ የምንችለው ኢየሱስን ነው እንጂ ሌላ ታቦት አይደለም፣ ገድላት ድርሳናት አይደለም። አሁንም የምንናገረው ነገር ይሄ ነው። ኑ ወደ እግዚአብሔር መንግስት ተመለሱ ነው ወገኖቼ። ኑ ወደ ኢየሱስ ክርስቶስ ተመለሱ። ዘመኑ አልቋል። የዘመኑ ፍጻሜ ቀርቧል ወገኖች። ኑ፣ ኢየሱስ ክርስቶስ ሊመጣ በደጅ ቆሟል። ሊመጣ። ስለዚህ እናንተ ገና ለገና ብዙ ነገሮችን ሳታላቅቁ ገና ፍርድ ላይ እያላችሁ ኢየሱስ ክርስቶስ መጥቶ ነገር እንዳያበላሽባችሁ። ስለዚህ ኑ ተመለሱ፣ ፍርድ እንዳይመጣባችሁ፣ ወደ ፍርድ እንዳትሄዱ ተመለሱ፣ ተመለሱ፣ ኑ ወደ እግዚአብሔር መንግስት።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው።